በሀገራችን የሚዲያ ታሪክ ለበርካታ ዓመታት በሀገሪቱ በሁሉም አቅጣጫ የሚገኙ ባህሎችን በቴሌቪዥን መስኮት በማስተዋወቅ ፈርቀዳጅ የሆነው ዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት አሁን ላይ በቴሌቪዥንና በራዲዮ አማራጮች የመረጃና መዝናኛ ፕሮግራሞችን በማቅረብ ላይ ይገኛል። ጣቢያው ያካበተውን ከፍተኛ የፋይል ክምችት አቅምና ዘመኑን የዋጀ አቀራረብ በመከተልም ከተለያዩ ተቋማት ጋር በመስራት ላይ ሲሆን፣ በቅርቡ በተደረጉ የማሻሻያ ስራዎችም በአዲስ ዋልታ ቴሌቪዥን፣ በአዲስ ዋልታ ኤፍኤም 105.3 እና በአዲስ ዋልታ ዲጂታል የማሻሻያ ስራዎቹ ተደራሽ እየሆኑ ይገኛሉ። በዛሬው ዕለትም የዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት ዋና ስራ አስፈጻሚ ጋዜጠኛ መሐመድ ሀሰን የቱሪዝም ሚኒስቴርና የብሔራዊ መታወቂያ ፕሮግራም ከፍተኛ አመራሮችን ተቀብለው ያነጋገሩ ሲሆን፣ በተቋሙ የተሰሩ ስራዎችን ገለጻ አድርገዋል። የአዲስ ዋልታ ቴሌቪዥንና ዋልታ ኤፍኤም 105.3ን የጎበኙት ኃላፊዎቹም ሚዲያው የቀደመ ከፍታውን በማደስ የተደራጀ የፋይል ክምችት መያዙ ልዩ እንደሚያደርገው ተናግሯል።
በጣም ደስ የሚል ambience ተፈጥሯል። ቀድሞም አውቀዋለሁ። Physically ም ቤቱ change አድርጓል። የ physical change ኡ ሳይሆን እኔ more I think የሆነ ነገር አሸንፎኛል። Spirit ኡ ተቀይሯል። Team ኣችሁ በጣም engaging ነው። Enthusiastic የሆነ ነገር አለው። Hospitable የሆነ አቀባበል ከ team ኡ አግኝተናል። በጣም ደስ የሚል ሪፎርም ነው ያየሁት።
እንደዚህ ደግሞ ትልቅ መስሪያ ቤት እንደሆነም አላውቅም ነበር። አንዳንድ documentary እንደሚሰራ ነበር ያው እና እንደዚህ ትልቅ አቅም እንዳለው አሁን የሰው ኃይሉን የጎበኘ ነው archive ን ስናይ አሁን ብዙ ነገር እያሰብን ነው ማለት ነው። በጣም impressed ሆኛለሁ። አሁን ያለው የሰው ኃይሉም ፊቱ ላይ የምታይበት እንትን ራሱ ትንሽ ለየት ያለ ነው ከሌላው መስሪያ ቤት። የእኔ ልጆች አለቃቸውን ሳየው እንዲህ ደስ ይላቸዋል እያልኩ ራሴን እየጠየቅኩ ነበር። ጥሩ ጥሩ የሆነ መነቃቃት ተፈጥሯል። ገባ ግቢው ቢያምር ብቻውን እኮ ያን ያህል ትርጉም ላይኖረው ይችላል። ግን ሰውም ለሚዲያው ተቋም ለአዲስ ዋልታ ውስጥ ያለው ሰው ጥሩ እንትን አለው እና እሱ የሆነ ደስ ብሎኛል፣ አነቃቅቶኛል እኔንም።
በብሔራዊ መታወቂያ የግንዛቤ ማስጨበጥ ሰፊ ስራዎች እየተሰሩ መሆኑን ያወሱት የብሔራዊ መታወቂያ ፕሮግራም ዋና ዳይሬክተርና የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ዮዳሄ አርአያ ስላሴ በቀጣይም ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጋር ዘርፈ ብዙ ስራዎች እንደሚሰሩ ተናግሯል።
በጋራ ብዙ ሚዲያ የሚፈልግ ስራ አለን። በአንደኛው ፕሮጀክት የብሔራዊ መታወቂያ ፕሮጀክት ላይ እሱ ላይ በጋራ ብንሰራ ደስ ይለኛል። ምክንያቱም እናንተ ጋር ያለው አቅም creative ስራውን መስራቱ፣ production ኑን መስራቱ፣ ከዛ broadcast ኡን ምኑን ምኑን ሁሉም ነገር ላይ ስላላችሁበት እሱን ብንሰራ ደስ ይለናል። እንደ ኢንሳ ደግሞ ከ cyber security ጋር በተያያዘ ኢንሳ አንድ ሳይበርኛ የሚባል ሚዲያ ክንፍ አለው የራሱን ሚዲያ። ምክንያቱም cyber security አንዱ በማሳወቅ ነው፣ በ awareness በመፍጠር ነው። So እዛም ላይ closely ከሳይበርኛም ጋር አንድ ላይ ሆነን ከአዲስ ዋልታ ጋር ብዙ ነገሮች መስራት እንደምንችል አይቻለሁ።
ዋልታ ቴሌቪዥን ለበርካታ ዓመታት በተለያዩ የሀገሪቱ ክፍሎች ያሉ ባህሎችን በማስተዋወቅ ፈርቀዳጅ ነው ያሉት የኢፌዴሪ ቱሪዝም ሚኒስቴር ዴኤታ ሌንሳ መኮንን በቱሪዝም ሴክተሩ በጋራ መስራት በሚቻልባቸው ሁኔታዎች መወያየታቸውን ገልጿል።
Archive በጣም fundamental ነው። ሁሌ ላለው በጣም ቁጭት አለን እንደ ሀገር፣ ቱሪዝም ላይ ብዙ ነገር አልተሰራም። ቱሪዝም ብዙ ሀብት አለው፣ ግን በሀብቱ ልክ በ resource ኡ ልክ ዓለም ላይ ተወዳዳሪ መሆን አልቻልንም፣ አልሰራንበትም፣ social ና economic በጥቅማችን ማግኘት አልቻልንም እንላለንና ያንን ለማስገኘት ደግሞ መንደርደሪያ foundation ያስፈልገዋልና ሁልጊዜ የሚያሳስበኝ I think sector ኡ እንደ share ያደርገኛል ሁሉም actor sector ኡ ላይ ያለ resource ማጣት ነው። ዓለም ላይ ራሳችንን ማስተዋወቅ የምንችልበት visual content ኦች፣ visual resource ኦች ማጣት ነው። እናንተ ጋር ደግሞ ቁጭ ብለው በ archive አግኝተናቸዋል። ስለዚህ አብሮ በጥምረት መስራቱ በጣም መሰረታዊ እንደሆነም በዛው አይተነዋል ማለት ነው።
የሀገርን ቀጣይነት በማረጋገጥና የማህበረሰቡን ግንዛቤ በማሳደግ ረገድ መገናኛ ብዙኃን ከፍተኛ አስተዋጽኦ እንዳለው ተመላክቷል። አዲስ ዋልታ ቴሌቪዥንም ዘመኑን በዋጀ አቀራረብ የመረጃና የመዝናኛ ፕሮግራሞችን ቀርጾ በመስራት ላይ እንደሚገኝ በመግለጽ ከተቋማቱ ጋር ለመስራት መዘጋጀቱ ተጠቁሟል።
የረጅም ጊዜ ክምችት አለው። መረጃ አያያዝ ላይ ኢትዮጵያኖች በጣም ደካማ ነን ይባላል። እዚህ ቤት ግን የተለየ ነገር ታገኛለህ። በደንብ ተጠብቀው ያሉ የተለያዩ መረጃዎች አሉን። ዛሬ የመጡት ደግሞ ብሔራዊ መታወቂያ የሚሆን ቱሪዝም ሚኒስቴር የእኛን ግብአቶች ለመጠቀም በጣም የሚፈልጉ ተቋማት ናቸው።
እኛም የእነሱን ጉዳዮች እየወሰድን ለማህበረሰቡ ግንዛቤ መፍጠር፣ ተደራሽ ማድረግ ላይ ብዙ ስራዎች ይጠበቅብናል እና ከፍተኛ ውጤት እናመጣበታለን ብዬ የማስበው ይሄ ከተቋማት ጋር ተናበን የምንሰራቸው ስራዎች አካል ነው ማለት ነው የዛሬው ጉብኝት።
ኢትዮጵያ ማለት ይቻላል በጥቅሉ ከጫፍ እስከ ጫፍ ዋልታ archive ውስጥ ትገኛለች። የኢትዮጵያ ጫፍ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በዋልታ archive ውስጥ ነው የሚገኘው። አሁንም አዳዲሶቹንም እንደዚሁ እየሰነድን እያስቀመጥን ነው። ዋልታ የሚታወቀው በ documentary እና በ documentation ነው። ስለዚህ ቱሪዝም ደግሞ ራሱን ለማስተዋወቅ content ያስፈልገዋል። እነዛ content ኦች እኛ ጋር አሉ። እኛ ጋር የሚዲያ ቅስቀሳ ማድረግ ይቻላል። የሚዲያ እንቅስቃሴ ማድረግ ይቻላል። Content ኦች ማግኘት ይቻላል። እነሱ ደግሞ ቱሪዝም promote ማድረግ ይፈልጋሉ። ስለዚህ በጋራ መስራታችን ለሀገርም በጣም ከፍተኛ ጠቀሜታ አለው።
በቀጣይም አዲስ ዋልታ ቴሌቪዥን የዲጂታል መታወቂያንና የቱሪዝም ዘርፉን ጨምሮ ከበርካታ ተቋማት ጋር በትብብር እንደሚሰራ ተገልጿል።
ምንድን ነው digital ID የሚለው ላይ ትንሽ አሁን ብዥታ አለ። በትክክል ለማህበረሰቡ እየደረሰ አይደለም። ይሄንን በማድረስ ረገድ እና የ digital ID ን አጠቃላይ ጠቀሜታ በማስተዋወቅ ረገድም እንደዚሁ የሚዲያ ሚና በጣም ከፍተኛ ነው። ለዚህ ደግሞ አዲስ ዋልታ በጣም ትክክለኛው ቦታ ነው። I think ጥሩ የምንሰራ ይመስለኛል።